ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ በምስሉ ላይ የምንመለከተውን የ business card እንዴት አድርገን Adobe Illustrator በመጠቀም እንዴት መስራት እንደምንችል በቀላል step እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ እንገባለን። ፋይል ጋር እንገባና በመጀመሪያ new document create እናደርጋለን ማለት ነው። New document create ካደረግን በኋላ እዚህ ጋር እንመጣና unit ኣችንን እናስተካክላለን ማለት ነው። ለምሳሌ ሴንቲሜትር ላይ እናድርገውና እዚህ ጋር width ኣችንን 8.5፣ እዚህ ጋር ደግሞ height ኣችንን 5.5 እናደርግና ለ print ስለሆነ የምናዘጋጀው CMYK color mode ላይ አድርገን document ኣችንን create እናደርጋለን ማለት ነው። ከዛ በፊት ይህንን እዚህ ጋር መተን landscape እናደርገዋለን ማለት ነው። Number of artboard ኣችንን እዚህ ጋር ሁለት እናደርጋለን። በመቀጠል create እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት ሁለት ቦርዶች ተከፍተዋል። ስለዚህ እዚህ ጋር የምንሰራው የ front ኡን የ business card design እንሰራለን። እዚህ ጋር ደግሞ የ back ኡን እንሰራለን ማለት ነው። ለምሳሌ artboard tool እንጠቀምና ይህንን artboard የተወሰኑት እዚህ ጋር እንደዚህ ጠጋ ላድርገው። በመቀጠል selection tool ላድርገውና rectangle tool በመጠቀም ከዚህ ጋራ ከዚህ intersection እንነሳና እዚህ ድረስ እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። በመቀጠል ስትሮክ ካለው shape ኣችን stroke value ን 0 ታረጉትና ለምሳሌ color ኡን እንደዚህ አይነት color እንስጠው። Color ኡን መጨረሻ ላይ እናስተካክለዋለን። በመቀጠል ምንድነው የምናደርገው? ይህንን object ራሱን ከፈለጋችሁ select አድርጋችሁ edit ጋር copy፣ edit ጋር ትመለሱና paste in front ታረጉታላችሁ ማለት ነው። Paste in front እናደርገውና ይህንን ደግሞ ለብቻ ወደ ላይ የተወሰነ ይህን ያህል እንደዚህ ከፍ እናደርገዋለን። Color ኡንም የዚህ ሌላ አይነት color እንደዚህ አድርገን እንሰጠዋለን ማለት ነው። በመቀጠል ምንድነው የምናደርገው? Color ኣቸውን እንቀይራቸው። ለምሳሌ ይህንን ለብቻ select እናድርግና ከ menu bar ኣችሁ ላይ window ላይ ገብታችሁ gradient panel የሚል ማብራት ይኖርባችኋል። በመቀጠል እዚህ ጋራ click ታደርጋላችሁ። ስለዚህ by default black and white gradient color ይሰጥላችኋል ማለት ነው select ላደረጋችሁት object። እኔ እዚህ ጋራ ለምሳሌ ይህንን double click ላርግና እዚህ ጋር እንደዚህ አይነት color ሰጠዋለሁኝ። ለምሳሌ እዚህ ጋራ click እናደርግና ሌላ color add እናደርጋለን። በመቀጠል double click ካደረጋችሁ በኋላ እዚህ ጋር ያለውን color ደግሞ ለምሳሌ እንደዚህ አይነት color ይዘት እንዲኖሩ እናደርጋለን ማለት ነው። በመቀጠል እዚህ ጋር click እናደርጋለን ወይ ደግሞ ይህን delete ላድርገውና እዚህ ጫፍ ላይ የሰራነውን Alt ተጭናችሁ drag አድርጋችሁ እዚህ ጋራ ታመጡታላችሁ ማለት ነው። በመቀጠል ይህንንም delete እናድርገውና እዚህ ጋር ያለውን drag አድርገን ወደዚህ እንወስዳለን ማለት ነው። በመቀጠል ይህንን የላይኛውን object select ካደረግን በኋላ እዚህ ጋር አንገባና እዚህ ጋር ያለውን color ይዘት ደግሞ እንደዚህ አይነት color ይዘት እናደርገዋለን። እናንተ ከፈለጋችሁ የ color code ኡን 14 14 14 ማድረግ ትችላላችሁ። በመቀጠል ይህንን okay እንላለን ማለት ነው። ስለዚህ እናደርገው ይህንን ራሱኑ select እናደርግና Alt በመጫን እዚህ ኋላም ጋር እናመጣዋለን ማለት ነው። ከኋላም ጋር እናመጣዋለን ማለት ነው። በመቀጠል እዚህ ጋር የምታስገቡት የድርጅታችሁ የተሰራ ሎጎ ካለ የድርጅታችሁ ሎጎ፣ እንዲሁም ደግሞ በመቀጠል የ company ያችሁ ስምና slogan ካለ ደግሞ አንድ ላይ እናስቀምጣለን ማለት ነው። ለምሳሌ ስም አለ፣ ቀጥታ ይህንን drag and drop እናደርጋለን ማለት ነው። ለምሳሌ ይህንን drag አድርጌ እዚህ ጋር ላምጣውና ለምሳሌ ይህንን ቀጥታ እዚህ ጋር እናስቀምጣለን ማለት ነው። እዚህ ጋር የተጠቀምኩት font የ Montserrat font ነው። እናንተም ይህን download አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ያሉትንም ለምሳሌ ይህንን ወደ ታች እንደዚህ ብናደርገው ይሄኛው back side ቢሆን፣ ይሄኛው back side ቢሆን ይህንን ከኋላ በኩል እዚህ ጋር እናመጣውና እናስቀምጠዋለን ማለት ነው። ከፈልጋችሁ እዚህ ጋራ horizontal align ማድረግ ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር ይህን ከሰራን በኋላ ተመልሰን ደግሞ ለምሳሌ ሌሎች information ኦችን እዚህ ጋራ drag አድርገን እናስገባለን ማለት ነው። ለምሳሌ ይህንን drag ላርግና ይህንን እዚህ ጋር አምጥተን እናስቀምጠዋለን እንደዚህ። በመቀጠል ምንድን ነው የምናደርገው? ሌላም ደግሞ የ general manager ኡ ሊሆን ይችላል። እዚህ ጋራ ስሙና የሚሰራውን ስራ እዚህ ጋር እናስቀምጣለን ማለት ነው። እንደዚህ አድርጋችሁ ካስቀመጣችሁ በኋላ ለምሳሌ እዚህ ጋር ያለውን ይህንን ለምሳሌ QR code generate ካደረግን ከ company ው ስም ጋር drag አድርገን እዚህ አሁን የሰራነው ላይ drag አድርገን እናስገባለን ማለት ነው። ይህንን እዚህ ጋር ለምሳሌ እንደዚህ አድርጌ አስቀምጠዋለሁ ይሄ ማለት ነው። ስለዚህ already እዚህ ጋር ያሉትን እናንተ editable ነው፣ as a template መጠቀም ትችላላችሁ ማለት ነው። እዚህ ጋር ያሉትን እነዚህን edit እያደረጋችሁ ስልኩንም edit እያደረጋችሁ ወደምትፈልጉት መቀየር ትችላላችሁ ማለት ነው። ወደምትፈልጉት መቀየር ትችላላችሁ ማለት ነው። ስለዚህ modern የ business card design ኦች አብዛኛውን ጊዜ ቀለል ተደርገው ነው የሚሰሩት ማለት ነው። ብዙ complicated መሆን መቻል የለበትም። ስለዚህ more ለእናንተም ስራ ያቀልላችኋል ማለት ነው፣ ቀለል ማለቱ። ስለዚህ እንደዚህ አድርገን ከሰራን በኋላ ለምሳሌ እዚህ ጋር እንምጣና ሌላ artboard tool ተጠቅመን እዚህ ጋር ሌላ artboard እንስራ እንደዚህ አድርገን። ከዛ እዚህ ጋር የሰራናቸውን ለብቻ ለብቻ select እናድርጋቸውና ከዛ በፊት ከኋላ በኩል rectangle tool ተጠቅመን ከዚህ anchor point እዚህ ታችኛው anchor point ድረስ ከሰራን በኋላ ይህንን arrange send to back እንለዋለን ወደኋላ። ስለዚህ እዚህ ጋር የሰራነውንም ቅርጽ እዚህ ጋር አምጥተን intersect እናደርገዋለን ማለት ነው። ስለዚህ ይህንን እዚህ ጋር የተወሰነ ጠጋ እናደርገውና align እናደርጋለን። ስለዚህ እዚህ ጋር ያሉትን አጠቃላይ select እያደረጋችሁ group ታደርጓቸዋላችሁ። እዚህ ጋር ያሉትንም select እያደረጋችሁ group ታደርጓቸዋላችሁ ማለት ነው። ስለዚህ እዚህ ጋር የሰራነው ለምሳሌ artboard tool ኣችንን እዚህ ተጠቅመን ይህንን የ artboard size ተወሰነ እንደዚህ ተለቅ እናደርገዋለን። በመቀጠል በ selection tool ይህንን ለብቻ select እናድርግና እዚህ ጋር ለምሳሌ ኮፒ አድርገን እናምጣው። እዚህ ጋር ያለውንም ይህንን ለብቻ Alt በመጫን ኮፒ እያደረጋችሁ ታመጡታላችሁ እዚህ ጋራ ማለት ነው። ለምሳሌ ይህንን እዚህ ጋራ እንደዚህ ብናስቀምጠው የተወሰነ artboard tool እንጠቀምና ይህንን move አድርገን እዚህ ጋር እናምጣው። ከዛ በኋላ ምንድነው የምታደርጉት? Rectangle tool ትጠቀሙና ከዚህ intersection እስከዚህ intersection እንደዚህ አይነት ቅርጽ ከሰራን በኋላ የዚህን color ለምሳሌ እንደዚህ አይነት color እናደርገዋለን። ይህንን right click arrange send to back እናደርገዋለን ማለት ነው። ወደኋላ እንወስደዋለን ማለት ነው። ስለዚህ ይህንን select አድርጋችሁ object ጋር ትገቡና lock section ታደርጉታላችሁ፣ ቆለፋችሁት ማለት ነው። በመቀጠል በ pen tool እዚህ ጋር እንምጣና ለምሳሌ ከዚህኛው center፣ ከዚህኛው object center click እናደርግና ለምሳሌ እዚህ ጋር እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። እዚህ ጋር የሰራነውን ቅርጽ gradient እናደርገውና gradient ካደረግነው በኋላ እዚህ ጋር ያለውንም color ጥቁር color እናደርገዋለን። በመቀጠል opacity ውን ዜሮ እናደርጋለን ማለት ነው። Opacity ውን ዜሮ እናደርጋለን የአንደኛውን። በመቀጠል gradient tool እንጠቀምና ከዚህ ጋር ተነስተን እዚህ ድረስ እንደዚህ አይነት color fill እንደዚህ እያደረግን እንፈጥራለን ማለት ነው። ስለዚህ ቺን ለምሳሌ ወደዚህ ጋር ካስጠጋን በኋላ እቺኛዋን የምታዩትን የ color boundary ወደ ግራ እንደዚህ ጠጋ ማድረግ እንችላለን ማለት ነው። ጠጋ ማድረግ እንችላለን ማለት ነው። በመቀጠል ይህንንም የተወሰነ እንደዚህ ጠጋ እናደርግና እንደዚህ አይነት ቅርጽ ከፈጠርን በኋላ ቺንም የተወሰነ feather እንዲያደርግ እንደዚህ እናደርግና ይህንን object select አድርገን right click arrange send to backward እናደርገዋለን። ስለዚህ ወደኋላ አንድ step ወደኋላ ይሄድልናል ማለት ነው። በመቀጠል ይህን object select ካደረጋችሁ በኋላ effect ጋር ትገቡና እዚህ ጋራ stylize ከዛ በኋላ feather የሚል አለ። Feather እንዲያደርግ እናደርገዋለን ማለት ነው። ለምሳሌ ይህንን 0.1 ላይ ብናደርገው ከዛ በኋላ okay እንላለን። እዚህ ጋር ያለውንም gradient ማስተካከል ትችላላችሁ። እንደዚህ አድርገን መሳብ እንችላለን ማለት ነው። ከዛ ይህንን select አድርጋችሁ right click transform ከዛ በኋላ reflect እናደርገውና ኮፒ አድርገን እዚህ ጋር ደግሞ እናመጣዋለን ማለት ነው። ይህንን ስለዚህ ሁለቱን select አድርጋችሁ group ታደርጓቸዋላችሁ። የተወሰነ እንደዚህ አድርገን መጨፍለቅ እንችላለን። ከዛ በኋላ እዚህ ጋር የሰራነውን ደግሞ Alt በመጫን ሁለቱን Alt በመጫን እዚህ ታች ጋር እናመጣቸውና arrange send to backward፣ arrange send to backward፣ arrange send to backward እያደረጋችሁ ትወስዱታላችሁ። አንድ step ስለሆነ arrange send to backward ስታደርጉ የሚወስደው ለምሳሌ ይህን object select አድርገን bring to front ማድረግ እንችላለን ማለት ነው። በመቀጠል ለምሳሌ በ direct selection tool እዚህ ጋር ያሉትን select እናርጋቸውና እዚህ ጋር ያለውንም select እናርግና በ shift select ካደረግናቸው በኋላ ለምሳሌ ይችኛዋን ለብቻ፣ እዚህ ጋር ያለውን ለብቻ corner radius እንሰጣቸዋለን ማለት ነው። እንደዚህ አድርገን corner radius እንሰጣቸዋለን። ለምሳሌ እዚህ ጋር እንደምትመለከቱት ለዚህ object corner radius 0.41 የሰጠነው። ስለዚህ እዚህ ጋር ያሉትንም ለብቻ ለብቻ select እያደረጋችሁ እዚህ ጋር ያለውንም select፣ እዚህ ጋር ያለውንም select። ስለዚህ እዚህ ጋር እንመጣና ለምሳሌ የተወሰነ ካስጀመርነው በኋላ እዚህ ጋራ 0.42 አድርገን ወይንም ደግሞ 1 አድርገን እናስቀምጠዋለን። እዛ ጋር የሰጣችሁትን በተመሳሳይ እዚህ ጋር መስጠት ማለት ነው። ስለዚህ እንደዚህ አይነት ይዘት ይኖረዋል ማለት ነው። እንደዚህ አይነት ይዘት ይኖረዋል ማለት ነው። ከፈለጋችሁ ይህንን horizontally እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። Artboard tool በመጠቀም ይህን artboard edit ማድረግ እንችላለን ማለት ነው። ስለዚህ ይህንን ወደዚህ ጋር እንደዚህ እናስቀምጠዋለን ማለት ነው። ለምሳሌ የተለያዩ as a designer የተለያዩ የ business card template ኦችን የምታዘጋጁ ከሆነ እዚህ ጋር ያሉት step ኦች ይጠቅሟችኋል ማለት ነው። More እዚህ ጋር ባለው አይነት መንገድ ብታሳዩ ዲዛይናችሁ more final output ኡ ምን እንደሚመስል ማየት እንችላለን። ስለዚህ more online ላይ የምትሰሩ ከሆነ በዚህ አይነት መንገድ ብታሳዩ more የተሻለ ነው ማለት ነው። የተሻለ ነው ማለት ነው። ስለዚህ በቀላሉ እንዴት አድርጋችሁ የ business card design እንዴት መስራት እንደምትችሉ በዚህ ቪዲዮ ተመልክተናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮን ከወደዳችሁት ቪዲዮን like በማድረግ ቻናሉን support እንድታደርጉ በዚህ አጋጣሚ እጠይቃለሁ ማለት ነው። በሌላ ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ፣ ሌሎች እንዲሰሩላችሁ የምትፈልጉት ነገር ካለ comment section ኑ ላይ አስቀምጡልኝ፣ የማየው ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።